ቤተ ክርስቲያን እንደዚሁም የዕለቱ መምህር በሙሉ ሙሉ ጉባኤ ያስተምረውናል። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
ለዚህ ሰዓት ያደረሰን አምላክ ምስጋናችን ይድረሰው። ሙሉ ጉባኤ ሙሉ ትምህርት ነው የተማርነው። አጭር ነው ከኔ ጋር የምንነጋገረው። ቅድም በቅዳሴው መሀል የተነበበው ወንጌል ለእመ አንተሁ ክርስቶስ ውእቱ ንግረነ ገሃደ፣ ለእመ አንተሁ ውእቱ ክርስቶስ ንግረነ ገሃደ፣ አንተ የሚጠበቀው መሲህ ነቢያት ትንቢት የተናገሩበት ክርስቶስ ከሆንክ በግልጽ ንገረን የሚል ንባብ ታገኛላችሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 24 ላይ ነው ይሄ ያለው። ለእመ አንተሁ ውእቱ ክርስቶስ ንግረነ ገሃደ፣ የቤተ መቅደስ መታነጽ በዓል ሆነ ይላል። በዚህ ርዕስ የእሌኒን ንግሥት ቤተ ክርስቲያን ማሳነጽ ተምረናል። አሁን ግን ይሄ ጌታ በነበረበት ሰዓት በዛው የመቅደስ መታነጽ በዓል ሆነ የሚለው የሶሎሞን ቤተ መቅደስ ነው። ጌታ በዛ በሶሎሞን መመላለሻ ስመጥር የሆነ ቦታ ነው። ይሄ ንጉሠ ነገሥቱ የሚመላለስበት ቦታ ነው የነበረው። ስመጥር የሆነ ቦታ ነው እና ጌታ በዛ እያተመላለሰ ያስተምር ነበር። የቤተ መቅደስ ጌታ በጅራፍ ነጋዴዎቹን ያባረረበት ቤተ መቅደስ ነው እና የመታነጽ ሐድሶ ሕንጸታ ቤተ መቅደሱን የማነጽ በዓል ተደረገ። በእስራኤላውያን ዘንድ ነው። ይሄኛው የእሌኒ በሁለተኛ ደረጃ ነው፣ ጌታ ካረገ በኋላ ነው። እዛ አሁን ወንጌሉ የሚነግረን ግን በዛው ጌታ በነበረበት ሰዓት ታላቁ ቤተ መቅደስ ሶሎሞን ያነጸው ቤተ መቅደስ እነ ዘሩባቤልም ትልቅ ታሪክ አላቸው በዚህ በቤተ መቅደሱ ዙሪያ። በዚህ ሰዓት ጌታን አይሁድ ከበቡት ይላል። መድኃኒታችን ኢየሱስ ክርስቶስን ከበቡት። ከበው ለእመ አንተሁ ውእቱ ክርስቶስ ንግረነ፣ አንተ ክርስቶስ ከሆንክ ከሰማይ የሚወርደው ነቢያት የተናገሩለት ክርስቶስ ከሆንክ ንገረን። እስከ መቼ ድረስ ስንሰቃይ እንኖራለን? እስከ መቼ ድረስ እንቃጠላለን? አዎ፣ እስከ መቼ ድረስ እንፈተናለን? በግልጽ ንገረን ብለው ከበቡት ይላል። አዎ፣ ንገረን ብለው ከበቡት ይላል። ነገር ግን መድኃኒታችን ኢየሱስ ክርስቶስ እነሱ ስለማያስተውሉ ነው እንጂ አሁን ይሄንን ጥያቄ ያቀረቡበት ምክንያት እነሱ የሚፈልጉት ክርስቶስ ሌላ ነው፣ የመጣው ክርስቶስ ደግሞ ሌላ ነው። በእነሱ አስተሳሰብ ማለት ነው። ይጠብቁ የነበረው ብዙ ጊዜ ተነጋግረናል በዚህ ርዕስ ላይ። ክርስቶስን ዋና ሆኖ ያለያያቸውና ያጣላቸው እነሱ እንደጠበቁት ስላልመጣ ነው። እነሱ እንደፈለጉት ስላልመጣ ነው። በታሪክም እንደምንማረው ሁሉ ክርስቶስ ወደዚህ ዓለም ሲመጣ እስራኤል በሮማውያን ቅኝ ግዛት ስር ነበረች። በሮማውያን ቅኝ ግዛት። አዎ፣ እንግዲህ እኛም በአንድ ወቅት 5 ዓመት ደርሶናል በጣሊያን ቅኝ ግዛት ስር። የኛ አባቶች ግን ድል አድርገው አባረው ነፃነታችንን አስከብረዋል። እና አፄ ምኒልክ ደግሞ ጭራሽ ጭራሽ እንዳይገዛ አድርገውታል ጣሊያን። እስራኤል ግን ተገዝታለች። አሜሪካ ራሷ በእንግሊዞች እኮ ብዙ ዓመት ተገዝታለች፣ በቅኝ ግዛት ማለት ነው። እና በዛ ቅኝ ግዛት ስር ስለነበሩ፣ በሮማውያን ቄሳር አስተዳደር ስር ስለነበሩ አይሁድ ይጠብቁት የነበረው አዎ ክርስቶስ ይመጣል፣ ነቢይ ይመጣል፣ የጦር ኃይል አቋቁሞ፣ ኃይለኛ የጦር ኃይል አቋቁሞ እኛን ነፃ እንወጣለን ነው ሀሳባቸው ይሄ ነበር። እነሱ ነፃ እንወጣለን በቃ ገዢ መደብ እንሆናለን፣ ዓለምን እንገዛለን፣ ዓለምን እንመራለን። አዎ ዛሬ ሀብታሞች ሆነው ዓለምን እንመራለን የሚሉ፣ አፍሪካን እንመራለን የሚሉ ውጭዎቹ ትሰሟቸዋላችሁ። ነገር ግን እነ አሜሪካ ሳይፈጠሩ እኮ ኢትዮጵያ ነበረች። ለዛውም ደግሞ ኢትዮጵያ በመጽሐፍ ቅዱስ የተደገፈ ሕልውና የነበራት ሀገር ናት። ኢትዮጵያ በመጽሐፍ ቅዱስ የተደገፈ አንድም ሀገር እነ ጣሊያን እንኳን ቢጠሩም በመጽሐፍ ቅዱስ ውስጥ በክፋት ነው የተጠሩት እንጂ በበጎ ነገር አይደለም። እና በዛ ቅኝ ግዛት ስር ስለነበሩ የእነሱ አጠባበቅ መሲህ ይመጣል፣ ኃይለኛ የጦር ኃይል አቋቁማል፣ በቃ ከዛ እኛ ነፃ እንወጣለን፣ በዓለም ገዢ መደብ እንሆናለን።